ጤና ይስጥልን፣ እንደምን ሰንብታችኋል? የፕሮግራማችን ተከታታዮች፣ እነሆ ሰንበትን ጠብቆ እሁድን በኢቢኤስ ፕሮግራማችን ጀምሯል። ፕሮግራሙን እያዋዛን እንግዲህ እስከ ፕሮግራማችን ማብቂያ 10 ሰዓት ድረስ የምንቆየው የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መሸሻ በጋራ በመሆን ነው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ራኬብ፣ እንዴት ነበር ሳምንቱ?
ሳምንቱ ቆንጆ ነበረ። ቶሎ ደረሰ እንጂ።
ቶሎ ደረሰ። እንግዲህ እንደምታውቂው ዕለተ ሰንበት ይሄ እሁድን በኢቢኤስ ፕሮግራማችን ደግሞ ጣፍጦ መረጃዎችን ምንን እየያዘ እንግዲህ በየሳምንቱ ከች ይላል በዕለተ ሰንበት።
እንግዲህ በጥሩ ሁኔታ ነው እኛም እየተዝናናን ተመልካቾቻችንንም እያሳተፍን ብዙ ነገር ሀሳብ እየተቀባበልን ደስ የሚል ጊዜ ነው የምናሳልፈው። ደስ ብሎናል እንግዲህ በመጀመሩ።
እጅግ በጣም ደስ ብሎናል። ኦዳ አዋርድ የፊታችን ጥር 5 የሚከናወን የሽልማት ስነ ስርዓት አለ ይባላል እና እዚህ ላይ ደግሞ ሽር ጉድ እያሉ ነው ይባላል።
ኦዳ አዋርድ ከስሙም መረዳት እንደምንችለው በኦሮምኛ ቋንቋ የተሰሩ የጥበብ ስራዎች፣ ፊልሞች ሊሆኑ ይችላሉ፣ ሙዚቃ፣ ተውኔት፣ የቴሌቪዥን ድራማ፣ ብቻ በኦሮምኛ ቋንቋ የተሰሩ ስራዎችን የሚሸልም ነው፣ የሚበረታታ ነው። ለቋንቋ እድገት ብዙ ጊዜ
በየቋንቋችን ይሄ ነገር ቢሰራ አበረታች ነው ብዬ አስባለሁ።
ጥሩ ነው። ለባለሙያዎችም ደግሞ ልዩ እድል ይሰጣል ይሄ እና በርካታ ዘርፎች ናቸው ያሉት። በኦሮሚያ ባህልና ቱሪዝም ቢሮና በበሻቱ ቶለማርያም የመልቲሚዲያ አማካኝነት የተዘጋጀ ነው። ጋዜጠኛ ናት በሻቱ፣ ከዚህ በፊት እናውቃታለን። በጋራ እየሰሩት ያለው ስራ ነው። ብዙዎችን እንግዲህ በቋንቋቸው በሰሩት ስራ የመሸለም እድል ይሰጣቸዋል ብለን እናስባለን። የሙዚቃ ቪዲዮዎች፣ ነጠላ ዜማ፣ አልበም፣ ፊልሞች።
በጣም ጥሩ ነው።
በኦሮምኛ ቋንቋ የሚተላለፍ የቴሌቪዥን ድራማ በእርግጥ ለማበረታታት ነው። አሁን አንድ ነው ያለው። በሂደት እንግዲህ ይጨምራል። ድሮ ልጆች ሆነን አስታውሳለሁ፣ በኦሮምኛም በትግርኛም የሚተላለፈውን ሁሉንም እናይ ነበረ።
በየቋንቋው።
በቃ ቢገባህም ባይገባህም በደንብ ነው የምናይ። ግን ይገባን ነበር። እንዴት አዎ፣ ደስ የሚል ነበረ።
ይገባን ነበር።
ብዙ ነገሮች አይተናል። አሁንም ጥሩ ድራማዎች እንደሚሰሩም አውቃለሁ ባለሙያዎቹ።
ስለዚህ የጅምሩ ጥሩ ነው ነው የምትይኝ?
ቆንጆ ነው።
በዚሁ ይቀጥሉበት። በየቋንቋችን የሚበረታታ ነው ማለት ነው።
ቢሆን ጥሩ ነው። ቋንቋን ያሳድጋል። ባለሙያውንም ደግሞ ባህልን በደንብ ከሚያውቀው ሰው በጥሩ ሁኔታ ተሰርቶ ሽልማት ሲያገኝበት ደስ ይላል።
ስለ ህብረት ትርኢት ድሮ ትዝ ይልሽ ነበር? በቴሌቪዥን ህብረት ትርኢት በሚተላለፍበት ጊዜ በሳምንት 2 ቀን ነበር።
2 ቀን።
ትዝ ይለኛል።
ቅዳሜና
ሮብ ሮብና ቅዳሜ ይመስለኛል።
ማክሰኞ፣ ቅዳሜ
ማክሰኞ ቅዳሜ እና ስለ ህብረት ትርኢት እንግዲህ ይሄን ያህል ካልን ስለ ህብረት ትርኢት አንድ የሰማሁት ነገር አለ። ምንድን ነው ይሄ ህብረት ትርኢት? የድሮን የሚመለከት ነው ወይስ አዲስ ነገር ተከስቷል?
ህብረት ትርኢት ማለት ህብር የተለያዩ ዝግጅቶች ስብስብ። አዎ፣ በፊት በእርግጥ የምናስታውሰው ሙዚቃዎችን የምናይበት እንደ ሙዚቃ ብሔር ብሔረሰቦች ሙዚቃ ይቀርብበት ነበረ። የተለያዩ ስራዎች ጋር አሁን የአሁኑ ህብረት ትርኢት ሌላ ነው። በኢትዮጵያ ሆቴል የሚዘጋጅ እንደዚሁ የተለያዩ የጥበብ ስራዎች በህብር የሚቀርቡበት ሙዚቃ አለ። እዛም ላይ ተውኔት፣ አጫጭር ወጎች፣ የተለያዩ ነገሮች ናቸው። ቲያትር አለን። ብዙ ሰብሰብ ብለው ከተማችን ውስጥ እየበዛ ነው። ግጥምን በጃዝ ከሙዚቃ ጋር ታጅቦ ማድመጥ፣ ጥበቡን የሚያሳድጉ እንቅስቃሴዎች
ደግሞ ጥሩ ነው። በጣም
በጣም ቆንጆ ነው። ይሄም የዛ አካል ነው። ወር በገባ የመጀመሪያው አርብ ላይ ነው የሚካሄደው። እንግዲህ አዲስ አበባ ውስጥ የሚኖሩ የጥበብ አድናቂዎች በሙሉ የሚጋበዙበት፣ ሊታደሙ የሚችሉበት ዝግጅት ነው። ብዙ ባለሙያዎችም እዛው ቀጥታ መድረክ ላይ ስራዎቻቸውን ያቀርባሉ። እና ሙዚቃም የሚወድ፣ ተውኔት የሚወድ፣ አጫጭር ወጎችም አሉ። ሁሉም አይነት ጉዳዮች ላይ ደግሞ
ብዙ ነገሮችን ያቀፈ ነው ማለት ነው።
ምንም ሀሳብ የተገደበ የመጀመሪያው አርብ ላይ ይካሄዳል።
ሁላችንም የኢትዮጵያ ሆቴል ነው ማለት ነው።
ያሳለፍነው አንዴ ተሰለፍን ያለው። ከወደ ግብጽ እንግዲህ የተሰማው ነገር ያው ባህልን ለመጠበቅ የራስን ባህል ጠብቆ ለማቆየት በሚደረግ ጥረት አንዲት ሙዚቀኛ ናት። 25 ዓመቷ ነው። ሺማ አህመድ ትባላለች። ይህ የሙዚቃ ቪዲዮ ክሊፏን ስትሰራ እንግዲህ አላግባብ የተገላለጠ አለባበስ፣ እንደዛ ሆና ደግሞ ሙዝ ትበላ ነበር። እንግዲህ ስሜት ቀስቃሽ በሆነ መልኩ ይሄንን ተግባር አድርጋለች በሚል የሀገሪቱ ፍርድ ቤት ቅጣት ጥሎባታል። ወንጀለኛ ናት ተብሎ ወግ አጥባቂዎች ናቸው። በእርግጥ ጥሩ አካሄድም ነው። እኔም እንደ ግለሰብ ሁኔታው ትንሽ ተጋኖ ሊሆን ይችላል፣ ግን የ2 ዓመት ቅጣት ነው የተጣለባት። እሷ ብቻ ሳትሆን የሙዚቃ ቪዲዮውን direct ያደረገው ባለሙያም በሌለበት እሱም 2 ዓመት ነው አዎ ተመስርቶበታል።
ክስ ተመስርቶበታል።
2 ዓመት ተፈርዶበታል። የለም እሱ። አዎ ይቅርታ ጠይቃለች ከመያዟ በፊት በማህበራዊ ድረገጿ ላይ እንደዚህ ይህን ሁሉ ትችት ይደርስብኛል፣ ይህን ሁሉ ሰው አስቀይማለሁ ብዬ አላሰብኩም ነበር። አዎ ያልተገባና ስርዓት አልባ የሆነ ተግባር ፈጽሜያለሁ ብላለች። ግብጽ እንግዲህ ኮስተር ያለ እርምጃ ነው የወሰደችባት።
በጣም የሚገርምሽ ነገር ባሳለፍነው ዓመት ሶስት እንደዚሁ የግብጽ ዳንሰሮች እንደዚሁ ስሜትን የሚያነቃቃ ዳንስ ደንሰዋል በመባል ለ6 ወር ያህል ጽኑ እስራት እንደበየነባቸውም ነው መረጃ የደረሰኝ እና ይሄ ተደጋጋሚ ነገር ነው ብዬ ነው፣ አዲስ ነገር አይደለም የሚሆነው።
አዎ እንግዲህ ጠበቅ እያለ ከ6 ወር ወደ 2 ዓመት አድጓል።
አዎ
በተቻለ መጠን ያው ባህላቸውን እንዲጠብቁ ለማድረግ ነው የሁሉ ጥረት።
በጣም ጥሩ ነው።
ይሁን እንግዲህ 2 ዓመቱን ጨርሳ ስትወጣ
እኛም ሀገር ሌላ አሪፍ ክሊፕ
ሌላ አዎ ተሻሽላ እንግዲህ።
ሌላው ምንድነው እንግዲህ በ Prince ሃሪ፣ በእንግሊዙ Prince
ስናወራ ነበር ከዚህ በፊት የ Prince ሃሪ ጉዳይ።
አዎ አውርተን ነበር። አሁን ደግሞ አንድ አስገራሚ ነገር አድርጓል። ሱስን የሚያክል ነገር እንዲያቆም ተገዷል። ሲጋራ ለሚያጨሰው እንግዲህ ከባድ ሱስ ነው። ሱስን ለማቆም ተገዷል።
ሜጋን መርኬል እንግዲህ አዲሷ ፍቅረኛው እጮኛው ወደፊት የትዳር አጋሩ ግድ ነው። ያው ለፍቅር ሲባል ከዚህ በፊት ራሱ ዲዛይን አድርጎ ቀለበት ሰርቷል ብለን ነበረ።
አዎ
አሁን ደግሞ ሲጋራውን ትቷል። እሷም ብዙ ነገር ትታለች። ከፊልም ስራዋም እየወጣች ነው።
ናቸው ማለት ነው።
አዎ መቼም ሱስ ሲባል ሁልጊዜ ሰው በየአመቱ አዲስ አመት ሲመጣ ሱሴን አቆማለሁ ምናምን ይላል።
እቅድ አለ።
አሁን እንግዲህ ፍቅር ሆኗል መፍትሄው።
ሱስ የሲጋራ ብቻ አይደለም ነገር የወሬም ሱስ አለ።
አረ ሁሉም አለ፣ ሁሉም አለ። እሱ ያለበት የሲጋራ ነበር፣ እሱን ትቷል። ቤተ መንግስት ውስጥም እንግዲህ ያው ማጨስ አይችልም እዛም። እነሱም እንግሊዛውያን ንጉሳውያን ቤተሰቦች ባለፈውም እንዳልነው ወግ አጥባቂ ናቸው። አዎ የሚታሰብም አይደለም። እንደውም ማጨሱ ራሱ መቼስ globalization ነውና ወጥቶ በሚንቀሳቀስ በሚኖርበት ጊዜ ለሁሉም ነገር ይጋለጣል ማንኛውም ሰው። ግን አሁን ለፍቅር ሲል ትቷል። መፍትሄው ፍቅር ነው ማለት ነው።
ስለዚህ እንግዲህ ሲጋራ አጫሾች ካፈቀራችሁ ሲጋራ ማጨስ ታቆማላችሁ ማለት ነው አይደል እንዴ?
እንግዲህ
ይሄ ጥሩ ምሳሌ ነው። ለፍቅር ስትይ የማትሆኚው ነገር የለም ነው የሚለው እንግዲህ።
አዎ ብዙ ነገር ይኮናል። እሱ ሲጋራ ሱሱን ትቷል። እሷ ደግሞ ማህበራዊ ድረገጾች ላይ የምትለቃቸው ፎቶዎች፣ የምትጽፋቸው ብሎግ ታደርግ ነበረ። የተለያዩ ነገሮች ላይ የምትጽፍበትን ገጿንም ዘግታለች። ኢንስታግራም ፔጇንም እንደዛው።
እሷም ለፍቅር ስትል ነው።
አዎ ሱሱ መቼም የሲጋራው ከበድ ስለሚል የእሱን አንስተኗል።
እንግዲህ በዚህ ሳምንት ምን ምን ፕሮግራሞች ይዘናል?
ብዙ ብዙ ነገሮች ይዘናል። ያቺው ቁም ነገሯም ቀልዷም እንዳለች ሆና ማለት ነው።
እንዳለ ሆኖ።
አዎ ግንዛቤ በማስጨበጥ እንጀምራለን። ከዚህ በፊትም እንደምናደርገው ማለት ነው። በዚህ ወርና በዚህ ሳምንት ደግሞ የተመረጠው ማደጎ adoption ላይ ነው የምናወራው። የሀገር ውስጥ ጉዲፈቻን ማበረታታት፣ ውጭ ሄደው የሚጎዱ ኢትዮጵያውያንም ብቻ አይደለም፣ ሁሉም በጉዲፈቻ ከታዳጊ ሀገር የሚሄዱ ልጆች የሚደርስባቸውን ነገሮች በማየት የሀገር ውስጡን እናበረታታ የሚል ሀሳብም አለው። ብዙ ነገሮች እናወራለን እዛ ላይ።
ከዚህ በመቀጠል ደግሞ እንግዲህ ተወዳጁ እንተዋወቃለን ወይ ፕሮግራማችን በሀና ዮሐንስ የሚመራውም ደግሞ ይኖራል ማለት ነው።
አዎ እሱም እሱም አለ፣ ቡናም አለን ዛሬ።
ከዛ እሱ ልልሽ ነው እኮ ቡናም አለ እየጠጣን ደግሞ እንግዲህ መረጃ የምናደርስበት ነው።
አዎ የቡና ሰዓታችን ላይ ኢትዮጵያውያን አብረን እንደምንበላው አብረን ቡና እንደምንጠጣው
መስራት አለብን
አለብን ብለናል። እንሰራለን እንሰራለን።
መረጃ እናደርሳለን።
አሁንም ግን የምንሰራበትን እናበረታታ የሚለው ነገር ላይ እናወራለን።
ሌላ በተረፈ እንግዳ አለን ደግሞ ስለ እንግዳችን መናገር አለብን።
ትንሽ ቢያንስ ትንሽ እንብል።
እስቲ
ከረጅም ዓመታት በኋላ ወደ ሀገሯ የተመለሰች አንዲት ድምፃዊት አብራን ትቆያለች። ብፅዓት ስዩም። ከእሷ ጋር እንግዲህ አዎ፣ ትዝታዎቿን ወደኋላ መለስ ብለን
የዕለተ ሰንበት እንግዲህ እንግዳችን ትሆናለች። አብራናት እንግዲህ እናደምጣለን።
የምናስታውሳቸውን ነገሮች፣ ድምጿ ራሱ ትዝ አይልም እንዴ?
ይመጣል
ለየት ያለ እኮ ነው። ልክ እንደ ስሟ።
ከብፅዓት ስዩም ደግሞ ብዙ ነገር እንሰማለን ብዬ አስባለሁ።
አዎ።
አብረን ነው የምንከታተለው።
አብረን እናያታለን። ብፅዓትን ውሎ ነበር። የት ነው የዋልከው?
ውሎ የኔ ውሎ ነው።
ያንተ ውሎ ነው ዛሬ።
በሚገርም ሁኔታ ጥሩ ውሎ ነበረ ያሳለፍኩት። በአንድ ኮንስትራክሽን ላይ ነበር እንደነገርኩሽ።
ቆይ አስፋው፣ አሁን በዛ ህንፃ ጋር ስታልፍ እዚህ እኮ ሰርቻለሁ፣ ይሄን ህንፃ ለዚህ ያበቃሁት አንዱ እኔ ነኝ ትል ይሆናል እኮ።
አይ እንደዚህ ነው እንደዚህ ነው የማየው።
አንድ ቀን ሰርተህ
አላየውም፣ በሙሉ አይኔ አላየውም። ግን በጣም ይገርምሻል፣ በጣም ደስ ይላል። ብዙ ነገሮች ነው የተማርኩበት። ህብረተሰቡም ብዙ ነገር ይማርበታል ብዬ አስባለሁ።
በጣም ጥሩ። ሌላ እንግዲህ ብዙ ሰዎች የሚያውቁት ረጅም ዓመት ላይ ስናየው የነበረ አንድ ተውኔት አለ። ቴዎድሮስ፣ የአጼ ቴዎድሮስን ገድል ታሪክ የሚያሳየን በአባተ መኩሪያ ነበር ከዚህ ቀደምም ይህ ተውኔት ተዘጋጅቶ የቀረበው። ዛሬ ደግሞ ከሱ ላይ የተወሰነ እሱን ለማሰብ የተዘጋጀ፣ አዎ፣ የዝክር ፕሮግራም ነበረ። ከዛ ላይ የተገኘውን እንግዲህ ቀንጨብ አድርገን ደግሞ እሱንም እናያለን።
ምን ያሌለ ነገር አለ? ያሌለው ነገር
መጨረሻውም ላይ ደግሞ ብዙዎች በዋናው ስሙ አያውቁትም፣ ኢዮስያስ ኮሜዲያን ነው።
መጨረሻ ላይ ምን ነበር? ኦ ፓስተር።
ፓስተር ቶማስ። አዎ፣ ብዙዎች በዚህኛው ነው የሚያውቁት። እንግዲህ እሱም ይመጣል እዚህ ያዝናናላል።
ምንድን ነው የሚልሽ እሱ? ስትገረፊ ታወራለሽ።
እኛ ሳንገረፍ ፕሮግራማችንን እናስተዋወቅ እዚሁ።
እሱም አለ።
አዎ፣ ብዙ ነገር አለን።
እንግዲህ እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በድጋሚ የአክብሮት ግብዣችን ነው። አብረን እንቆይ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።